የክረምት በጎ ፍቃድ ከበጎ ፍቃድ ልብ ከሚወጣበት ሴክተር ውስጥ የዕለት ተዕለት ተግባር ስለሆነ በጣም ወደን የምንጀምረው፣ ደስ ብሎን የምናስቀጥለው ትልቅ አሻራ ስለሆነ ከመቼውም የበለጠ ደስ የሚለን ቀን ላይ ስለደረስን በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የጤና ዘርፍ የክረምት በጎ ፍቃድ አገልግሎትን ስንመለከት በችግኝ መትከል አንድ አሻራ ከማስቀመጥ በተጨማሪ ለጤናችን ተሻጋሪ ነገር የምንሰራበት ነው። 12 ሚሊዮን ችግኞች ተተክለዋል። ያንን ስንመለከት በባለፈው ዓመት አይታችኋል። ከ9 ሚሊዮን በላይ የነበረው በባለፈው ዓመት የተተከለ ነው። አዲስ የሚያደርገው በባለፈው ዓመት 10%፣ ሁል ጊዜ ከምንሰራቸው ስራዎች ውስጥ 10%ቱን ለሕክምና ግብአት የሚያገለግሉ medicinal value ያላቸውን አትክልቶች መትከል አንድ ባህላችን ማድረግ አለብን ብለን አስቀምጠናል። ዝቅተኛ ገቢ ያላቸው የህብረተሰባችን ክፍሎችን ከማገልገል አንጻር 89 ቤቶችን በግንባታ እንዲሁም በማደስ ስራዎችን አካሂደንበታል። ከ3500 በላይ ተማሪዎችን የሕክምና ግብአቶችና ቁሳቁሶችን መደገፍ የቻልንበት ጊዜ ነበር። በጤናው ዘርፍ በቀጥታ ተያያዥነት አለው ከምንለው ውስጥ 10 ሚሊዮን በላይ የሚሆኑ ዜጎቻችንን የነፃ የበጎ ፍቃድ አገልግሎት ሰጥተንበታል። ያንንም ስንመለከት ከግማሽ ሚሊዮን በላይ፣ እዚህ ውስጥ ከምታዩት ከግማሹ በላይ የተሰራው በባለፈው ዓመት ነው። በደም መለገስ ህብረተሰባችን የማይተካ ህይወትን ለማትረፍ የሚተካውን ደም እየሰጠ ብዙዎችን ባለሙያዎች ያሉበት ህብረተሰባችን በሁሉም ዘርፍ በሁሉም ሴክተሮች የተሰራ ስራ አለ። በአጠቃላይ ግን በጤናው ዘርፍ በአጠቃላይ ስንመለከት ከ400 ሺህ በላይ የሚሆኑ unit ደሞች የተሰበሰቡበት ጊዜ ነበር። በዚህ ከ2011 እስከ 2016 በነበረን የክረምት በጎ ፈቃድ ብቻ ማለት ነው። በቀረበው መሰረት እንዳያችሁት ከ12 ሺህ ኩንታል በላይ የሚሆኑ የጓሮ አትክልቶች፣ ሌሎች የሌማት ትሩፋቶችን የማጋራት፣ በበጎ ፈቃድ አገልግሎት ውስጥ የመስራት፣ መትከል ብቻ ሳይሆን የማካፈል ስራዎች የተሰሩበት ነበረ። የበጎ ፈቃድ አገልግሎት በባለፈው ዓመት እንዳያችሁት ከበፊቱ ዓመት ምን አዲስ ነገር የተለየ እንጨምርበት፣ አዲስ አስተሳሰብ፣ አዳዲስ ነገሮች ከበጎ ፈቃድ አገልግሎቶች ጋር እንጀምር ብለን በጀመርነው እሳቤ የመድኃኒት ብቻ ሳይሆን፣ የመድኃኒት የሕክምና አገልግሎት ብቻ ሳይሆን የሕክምና መሳሪያዎቻችን በተለያዩ ቦታዎች ላይ ተበላሽተው እንደሚቀመጡ በብዙ ቦታዎች ዞር ዞር ስንል ትልቅ ጫናችን እንደሆነ አይተን ነበር። እዛም ላይ 400 በላይ የሚሆኑ ትልልቅ መሳሪያዎችን ጠግኖ እንደገና አገልግሎት እንዲሰጡ ማድረግ ተችሏል። ያም ከ40 ሚሊዮን ብር በላይ የሚሆን ገንዘብ ኪሳራን ማዳን የቻልንበት፣ በጣም በጥቂት የሚመስል እንግዲህ ያዳነውን ህይወት ስንቆጥረው በገንዘብ ስለማይቆጠር የእድሳት ስራዎቹን ብቻ ቆጥረን ካስቀመጥን ከ40 ሚሊዮን በላይ የሚሆን የእድሳት የነፃ አገልግሎቶች ተሰጥተውበታል ማለት ነው። በዚህኛው ዓመት ደግሞ ራሳችንን ትንሽ stretch አድርገን ለጥጠን አስበን ነገር ግን የቻልነውን ብቻ ሳይሆን ከቻልነው በላይ ማድረግ እንደሚችል የምናምነው አምላክ ስላለ ጤና፣ ሰላም፣ ሁሉን ነገር እሱ አመቻችቶልን የሚቀጥሉትን ወራት ትልልቅ እቅዶች ከእናንተ ጋር እናንተን ተማምነን በተለይ ባለሙያዎቻችንን፣ ባለሀብቱን፣ የጤና ባለሙያዎችን እንዲሁም ደግሞ ሁሉም ማህበረሰባችንን ተማምነን ከዚህ የበለጠ እንሰራለን ብለን እቅዶችን አስቀምጠናል። ጽዱ ኢትዮጵያን እውን ማድረግ፣ ጽዱ ጤና ተቋማትን መፍጠር ቁጭት ይዞን የምንሰራው እንደሚሆን በዚሁ ቁርጠኝነታችንን መግለጽ እፈልጋለሁ። የሴክተሩ አመራሮች፣ ባለሙያዎች፣ ባለድርሻ አካላት በግልም በመንግስትም በተጠሪ ተቋማትም በክልልም እስከታች እስከ ተዋረድ ይህንን lead በማድረግ የምታግዙንን የበጎ ፈቃድ ሰራተኞቻችንንም በሙሉ በዚሁ አጋጣሚ እጅግ አድርጌ እያመሰገንኩ የስራ ውጤቶቻችንን ቆጥረን ደግሞ ለህብረተሰባችን የምናሳውቅበት፣ አብረን celebrate የምናደርግበት የትልቅ የበጎ ፍቃድ ንቅናቄ ቀናችን ስለሆነ እንኳን ለዚህ ቀን አደረሰን። ይሄንን ሰርቶ ደግሞ የሚያሳየን ፈጣሪ አስችሎ አገራችንን ምድራችንን ሰላም አድርጎ ችለን የክረምት ወራትን ተረጋግተን ሰርተን ሌሎችን ተመልክተን የአእምሮ ጤና፣ የውስጥ ጤና፣ የውጭ ጤና የምናገኝበት ዘመን እንዲሆንልን ከልቤ እመኛለሁ። እጅግ አድርጌ አመሰግናለሁ።